ሰላም ሰላም የነጽቱ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቤት አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። Subscribe እና like የምታደርጉልኝ ከልብ ነው የማመሰግነው ማለት ነው። እንግዲህ like subscribe ያደረጋችሁ አበረታቱኝ please፣ አይከፈልም፣ like አድርጉልን ማለት ነው ሁላችን። ዛሬ እንግዲህ በሌላ ቪዲዮ መጥቻለሁኝ። ትላንትና እንግዲህ ደስ በሚል ሁኔታ ይህ ማለት የሚገራርም ቪዲዮ ነው የተለቀቀልኝ። በጣም ደስ ይላል። ደስ ብሎኛል ማለት ነው። በአንድ በኩል ቢከፋኝም በአንድ በኩል ደስ ብሎኛል። ያስከፋኝም ደስ ያለኝም እነግራችኋለሁኝ ማለት ነው። እንግዲህ ትላንትና ፍቅርም እንግዲህ 50,000 K በደስ በሚል ሁኔታ እንግዲህ አክብራለች ወይም ደግሞ ቪዲዮ ለቀቀችልን ማለት ነው። በጣም ደስ ይላል። ከየተንቢ ጋር ተገናኝታለች። Surprise ነው ተደረገችው። ፍቅር የምታውቀው ነገር የለም እውነት ለመናገር እንግዲህ ፉፉ ነው surprise አረጋት ማለት ነው። እንግዲህ እናትየው መጣች፣ እንኳን በሰላም መጣች። በዚህ አጋጣሚ በጣም ደስ የምትል እናት ነው የፍቅር እናት ያለቻት ማለት ነው። በጣም እንደ ፍቅር ሳቅታ ማለት ነው። እና ለማንኛውም በጣም ነው ደስ አለኝ ማለት በቃ እኔ እንጃ ብዙ ነገር እንደ አንድ ሴት ቆማችሁ ማለት ብታስቡ ደስ ይለኛል። ያው ብዙ ነገር አሳልፋለች እንግዲህ ፍቅር ታውቃላችሁ። ከዛ ደግሞ ዛሬ እዚህ ደረጃ ስደርስ ደስ ሊለን ይገባል ማለት ነው፣ እንደ ሴት ማለት ነው። በጣም ነው ደስ አለኝ። በዛ ላይ ደግሞ surprise ኡ በጣም ነው ደስ ያለኝ ፉፉ የሰጣት ማለት ነው። በጣም ማለት የሰው ሃይማኖት አክብሮ፣ በነገራችን ላይ ልጁ ሙስሊም ነው። ደስ እኔ እንጃ አላቅም፣ በጣም ደስ ይላል። ሃይማኖታን አክብሮላት ይሄን የመሰለ surprise ስለሰጠ በዚህ አጋጣሚ ፉፉ ልትመሰገን ይገባሃል ማለት ነው። ተባረክ ለማለት እፈልጋለሁኝ። ደስ በሚል ሁኔታ እንግዲህ ትላንትና ተከብሯል። እንግዲህ እንደ አያችኋት በድንገት ነው የተንቢ የሄደችው ማለት ነው። እሷ ሳታቅ ግን ቸኩላ ነው ወደ ስራ ሄደችው ማለት ነው። ብዙ ሰው ደግሞ በዚህ አጋጣሚ ቅሬታ እያቀረቡ ነው እና ከተጠራች እቺ ልጅ ምንም ማድረግ አትችልም። አንደኛ ከየተንቢ ጋር ምንም ጥላቻ የላትም ልጅቷ ማለት ነው። ከአብርሽ ጋር ነው ችግሩ የነበረ፣ እነሱም ተፈቶ አሁን እኮ የታማቾች ወንድማማቾች ሆናል ማለት ነው። ስለዚህ የተንቢ ምንም ያጠፋች ብዬ አላስብም። ስለዚህ በእናንተ በምትሉት መሄድ የለም አንድ ሰው ማለት ነው። እኔ ለምሳሌ ራሴን ወክዬ ነው አይደለም ማወራ፣ ራሴን ሆኜ ነው ማለት እኔ እናንተ ልሆን አልችልም ለማለት ፈልጋለሁ። የተንቢም ደግሞ እናንተ ልትሆን አልችልም። በዚህ ማለት ብናስተካክል አሪፍ ነው። እናንተ ብትሆኑስ እናንተ የሆነ ቦታ ብትጠሩት አብርሽ ጋር ስለተጣላች አትሄዱም? ተው አስቡ። አንዳንዴ እኔ ለዩቱብ ይሁን አውቃችሁን እግዚአብሔርን አንዳንዴ እኔ ሊና አይፈቅድልኝም። ለዛ ነው ውዶቼ እና ካጠፋ በዚህ አጋጣሚ ይቅርታ። ግን የተንቢ ለምን ሄደች አይባልም። ተጠራች፣ surprise ተደረገች፣ አለቀ። Surprise ፍቅር ለማድረግ ነበረ፣ surprise አረካት አረግችው ማለት ነው። Sorry አረካት አረገችው። Okay okay። ሁለተኛ አማርኛ ስለሆነ ነው by the way እና ይሄ ነው ያለው በፍቅር ዙሪያ ይሄ ነው አለኝ። እንኳን ደስ አለሽ። በዚህ አጋጣሚ በርቺ፣ ጠንክሪ፣ ትልቅ ቦታ ትደርሳለሽ ብዬ አስባለሁ። ብዙ ነገር እንዳልሹ ማለት ነው። ብዙ ነገር ይጠበቃል። በነገራችን ላይ 50,000 ህዝብ ነው ይዘሽ የምትሄጂው እና ብዙ ነገር ነው የሚያስተምር ነገር ነው የምትለቂኝ። በፊትም አሁንም ደግሞ ከዚህ በላይ ብዙ ነገር ትሰራለሽ ብዬ አስባለሁ። ውድ እህቴ በርቺ ለማለት ፈልጋለሁ ማለት ነው። ወደ አብርሽዬና ሩታዬ ሲያልፍ እንግዲህ ትላንትና ተከብሯል። በጣም ደስ ይላል። በጣም ቅር ያለኝ ነገር አለ ማለት እኔ እንደዚህ አልጠበቅኩት እውነት ለመናገር የእውነት ስነግራችሁ እንደዚህ አልነበረም ማለት ማርኬ እንዳከበረ የሚያከብር ነው መሰለኝ። ከዚህ በፊት እንግዲህ ከ100,000 በላይ ነው የምናከብረው። 100,000 ሲያከብሩ ይሄን አልነበረም እና ከዛ በላይ ነው አድርገን የምናከብረው ሲል ነበር አብርሽ እና በቃሉ አልተገኘም። አንደኛ ደግሞ ቅር ያዝባለኝ ምንድን ነው ማክበራቸው አይደለም፣ የተንቢ ናት ወደ ሚዲያ መጣችሁ። የተንቢ ናት የከፈተችለት፣ እሷ መገኘት ነበረት። ምንም ይሁን ምንም ገባችሁ፣ እሷ መኖር ነበረበት። አብርሽዬ እውነት እሷ ትገኛለች ብዬ ነበር የጠበቅኩት፣ ምንም ይሁን ማለት ነው። ሩት ማን ነው በእርግጥ አብርሽ አቅም ሩታን ብትሆኚ።
ይሄን ደረጃ ያደረሰችው ለሙ ስለሆነች ዩቱቡን ያከፈተችው እሷ ናት። እሷ subscribe አድርጉ ብላ ወደ እኛ ባታመጣ እኛ እናረግም እንደዚህ እውነት ለመናገር ማለት ነው። አናቁም ሲጀምር በቃ ጭራሹ ማለት ነው። ስለዚህ እሷ መገኘት ነበረባት ብዬ አስባለሁ። ምንም ይሁን በምን ሁኔታም ብትሆን መገኘት ነበረባት፣ መጥራት ነበረባት። እንግዲህ አላቅም። በእርግጥ አብርሻ ሩታዬ ናት surprise አደረገችው። ግን ቢሆንም ሩታን ብትሆኝ እሷ መጥራት ነበረብሽ። መቼም ዩቱብ ማን እንደከፈተ ሳታውቂ ቀርተሽ አይደለም ሩታዬና፣ እውነት ለመናገር እሷም ቅር ይላታል ብዬ አስባለሁ። እሷ ብትገኝ የበለጠ አሪፍ ነበረ። እውነት ደግሞ በዚህ አጋጣሚ ለሙ ተጠርተሽ ቀርተሽ ከሆነ በጣም ነው የሚያሳዝነው። ገባችሁ አይደለም? መቅራት አልነበረብሽም ብዬ አስባለሁኝ። ማለት እኔ አላቅም ብቻቸው መሆን ፈልጎ ይሁን ርቆ ኖር ማለት ርቆ ነው አሉ ይሁን አላቅም፣ ግን እንደዚህ መምጣታቸው እኔ ትንሽ ከፍቶኛል። እውነት ለመናገር ማለት ደስ በሚል ሁኔታ በቤተሰብ በጓደኛ የሚያከብሩ ነው የመሰለኝና እንግዲህ ሌላ አዳዲስ ሰው ነው የመጣ። እውነት ለመናገር ምንድነው subscribe አድርጌያቸዋለሁኝ። አብርሽ share አድርጎ ነበረና በጣም ደስ የሚል ጥምድ ናቸው በነገራችን በዚህ አጋጣሚ ማለት ነው። እነሱ ጋር ነው የመጡት ማለት ነው። እንግዲህ ይሁን። በዚህ አጋጣሚ እንኳን ደስ አላችሁ አብርሽና ሩታ። ብዙ ነገር እንግዲህ ከዚህ በኋላ ብዙ ነገር ይጠበቅባችኋል። ብዙ ነገር እንደሚሰሩ ተስፋ አደርጋለሁ። ከዚህ የበለጠ ማለት ነው። ፍቅራችሁን እንግዲህ አጠንክራችሁ እንደምትመጡ ተስፋ አደርጋለሁ። እንግዲህ በዛም በዚህም አብርሽ ነው የሚቦጭኩትና ትናንትና ደግሞ እንግዲህ ወደ ሄቷ ሲያልፍ ደግሞ ሜላት መጣለች። እውነትን ለመናገር እሷም ያወራችሁ አንድም አልገባኝም። አንድም ነገር ማለት ሆነ ወረቀት ይሁን ፎቶ ይሁን አላውቅም። ወረቀት ስስም ነው አየዋት እኔ ወረቀት ስስም ነበርና እኔ አላውቅም። እንግዲህ ቅርታ ተባብለናል ተባሉ። እንግዲህ እንደ አዲስ ደግሞ መቀስቀስ ምን አስመጣው? ምን አመጣው? ኔት በነገራችን ላይ ለሜላት አንድ መልእክት የሚያስተላልፈው ምን እንደው ታውቃላችሁ? ምን የሚሆን ሩታ ናት የምታዋጣሽ። እቺ አሚን አበሻ የምትባለው እናቴ ለቢዝነሷ ነው የምታወራው። አንድ ነገር አይገባኝም። በነገራችን ላይ አሚን የምትሰራው ማለት ነው አንድችም። እና ውድ ቤተሰቦቼ እንግዲህ ሜላት ለንቺ መልእክት አለኝ። ማለት ምንም ይሁን እህትሽ ናት የምትበልጥሽ፣ የሚያዋጡሽ ቤተሰብሽ ወይም ደግሞ የገዛ እህትሽ ናት። ሀይሚ ማናት ያቺ ሀሚናት አሚ አበሻዊት ማለት ነው። ማለት አትጠቅምሽም፣ በአጠቃላይ ምንም ነገር አትጠቅምሽም። ወደ ራስሽ ብትመለሽ አሪፍ ነው። የምታወሪ አንዳንዱ ምንም ለተመልካችም ለእኔም አልገባኝ እውነት ለመናገር እኔ አላቅም። ግን ለማንኛውም ወደ ራስሽ ተመለሺ ለማለት ፈልጋለሁ ሜላት ማለት ነው። ምንም ይሁን የገዛ እህትሽ ናት ብትወርቅ የምታነሳሽ ማለት ነው። ዛሬ ሆይ ሆይ ሊልሽ ይችላሉ። እመኚ ነገ ከአጠገብሽ አይደሉም። በተለይ ደግሞ ከእህትሽ ጋር ታረቂ፣ ከእህትሽ ጋር ተስማሚ። ምንም ይሁን ማለት ሴት ልጅ ነሽ። ነገ ምን እንደሚያጋጥምሽ አታውቅም ማለት ነው። አንቺ ለምንድን ነው የጠመርሻቸው አብርሽና ሩታ እንዴ? እህትሽ ደስታ ማለት አስደስትሽም ማለት ነው። ወይም ደግሞ አስደስትሽም ያለችበት ኑሮ ለምን አስፈለገ? በውስጥ እኮ ማውራት ትቻለሽ። እቴታይ በዚህ መንገድ ሂጂ ማለት ትቻለሽ፣ እንደ ታላቅ እህት ማለት ነው። እንደ አወራችሁ ከሆነ እንግዲህ ሩታ የመጨረሻ ልጃችሁ ናት። እቺ ልጅ ልጅ ናት፣ ልጅነት አለባት። ስለዚህ በውስጥ ነው እንጂ ሜዲያ ላይ ስለመጣሽ comment ስለተጻፈልሽ ጀግና ልትባያችም ገባሻ? እህትሽ ናት የምትበልጥልሽ ማለት ባዩ ደረጃ ነው ሰው የሚጽፍልሽ እንጂ ውስጥሽ የሚያውቀው ፈጣሪ ነው። ምንም ይሁን እህትሽ ናት የምትበልጠው። አለቀ። አራት ነጥብ። አሚን አበሻዊ ደግሞ ለራሷ ስትል ናት የምትሯሯጠው ማለት ነው። ዩቱባ አልንቀሳቀስም ስላላት ነው። ገባችሁ? ስለዚህ ቤተሰብ ማልባት ገቡ አሪፍ ነው። ሌሎቹ ማለት ነው push የምታደርጉ በተለይ push የምታደርጉ ከኋላ ጥሩ አይደለም። ሜላት ተመላሽ፣ እህትሽ ምከሪ በውስጥ መስመር ማለት ከሚዲያ ምንም የሚገኝ ነገር የለም። እውነት ለመናገር comment ልጻፍ ይችላል። በሱ የምትራመጂ ከሆነ እህትሽ ነው የምታጪ። አለቀ። ጥላቻ ነው የምትዘሪ። እህትሽ ናት የምትበልጠው። ስለዚህ ጥንቃቄ ብታረጊ አሪፍ ነው። እንግዲህ በቀደም እርቅ እንደተፈጠረ ነው የምናውቀው። አሁን ደግሞ እህቴ ምናምን እህቴ ማልቀስ ምናምን የውሸት ለቅሶ። በነገራችን ላይ ማለት የሚዲያ ውሸት አውቀናል። ብዙ ሰው ማለት ነው ያውቃል ማለት ውሸት እንደሆነ ማለት ነው። አብዛኛው ሰው fake ነው የሚያለቅሱ ሁሉ እውነት አይደለም።
ስለዚህ አንቺ ደግሞ ወረቀት ይሁን ፎቶ ይሁን አላውቅም ይዘሽ መጣሽ። እንግዲህ እግዚአብሔር ይሁንሽ። እንግዲህ ለማንኛውም ጥሩ አይደለም። ወደ ራስሽ ተመልሽ ሜላት፣ ከነሱ ህይወት ውጭ በቃ አንቺም ባለትዳር ልትሆኝ አይደለ? የራስሽን ኑሮ ኑሪ፣ አለቀ። እነዚህ ልጆች ማለት ልቀቃችሁ፣ ልቀቂ፣ ይቅርብሽ ሜላት ተብያ